ከመጻሕፍት ዓለም።
እነሆ መቆያ። በመቆያችን እናቆያችሁ።
የሁለት ደሴቶች ወግ። ባለፉት ዓመታት በመቆያ ከቀረቡላችሁ ዝግጅቶች ውስጥ አንዳንዶቹ መዘከራቸው ቀጥሏል። ለዛሬም በሁለቱ ደሴቶች የሚታየውንና የሚሰማውን ነገር እናስታውሳለን። ሁለቱ ደሴቶች የሚገኙት በሩቅ ምስራቅ ነው። ቡራናይና ቱራጃ ይባላሉ። ቡራናይ ራሷን የቻለች ነፃ መንግሥት ያላት ሀገር ስትሆን፣ ቱራጃ የኢንዶኔዥያ ግዛት አካል ናት። ሁለቱም ደሴቶች የዓለምን መገናኛ ብዙሃንን የገዛ ትኩረት የሳበላቸው ጉዳይ አላቸው። ቡራናይ በሀብት፣ ቱራጃይ በልማድ። የቡራናይ ሀብቷ እጹብ ድንቅ የተባለ የመሪዋን ንብረትም አግዝፎ የሚያቀባብል ወሬ ፈጥሯል። የቱራጃይ ባህልም አስደናቂ ሆኖ አጀብ ያሰኘ ዜና ፈጥሯል። ከጥቅሉ ወደ ዝርዝሩ ስንገባ ሁለቱ ደሴቶች እንዲህ ይታወቃሉ። ወርቅ የሰገደላቸው ንጉሥ። ወደ ሩቅ ምስራቅ ሀገር ስትሄዱ ከስሟ ይልቅ ሀብቷ ልቆና ደምቆ የሚታይ ሀገር ታገኛላችሁ። ሀገሪቷ ብቻ ሳትሆን ንጉሷም ሀብት የደለበላቸው፣ የገንዘብ ራህመት የፈሰሰላቸው፣ ወርቅ አንጥፈው ወርቅ ረግጠው የሚሄዱ የተባለላቸው ናቸው። ያቺ ሀገር ብሩናይ ትባላለች። ብሩናይ በምዕራብ ማሌዥያ በኩል የምትገኝ ሀገር ናት። የቆዳ ስፋቷ 5765 ኪሎ ሜትር ስኩዌር ሲሆን ነዋሪዎቿ 415,000 ብቻ ናቸው። ከ1800ዎቹ መጀመሪያ ጀምሮ አካባቢውን እንግሊዝ ስትቆጣጠር ብሩናይን ለይታ በሞግዚትነት ስታስተዳድራት ቆየች። በ1950ዎቹ ከውጭ ጉዳይና ከመከላከያ በስተቀር የውስጥ አስተዳደራቸው ነጻነት በንጉሣቸው ስር እንዲሰጣቸው ተፈቀደላቸው። በእንግሊዝ የሞግዚትነት አስተዳደር ተበድለናል ብለው የማያውቁት ብሩናውያንም ሆነ ሱልጣኖቹ እንግሊዝ በቃኝ ብላ ሙሉ ነጻነታቸውን ያገኙት በ1976 ዓ.ም ነው። ብሩናይ ከጥንት ጀምሮ ከማሌዥያ ነገሥታት ስርወ መንግሥት በሚቆጠር ዝርያ ስትመራ ቆየች። እንግሊዞች ሞግዚት ከሆኑ በኋላም የጎሳው ገዢዎች የገዢነት ልማድ ተጠብቆ በዘር ቅብብሎሽ ሲገዙ ቆይተዋል። እንግሊዝ በ1951 ዓ.ም. የብሩናይን የውስጥ አስተዳደር ነጻነቷን ስትመልስላት ሱልጣኑ የአሁኑ ንጉሥ አባት አሚር አሊ ሰይፉዲን ነበሩ። የአሁኑ የብሩናይ ንጉሥ ሱልጣን ሐሰን አልቦልካህ በአባታቸው ቤተ መንግሥት አስተማሪ ተቀጥሮላቸው እየተማሩ በንጉሣዊ ሥርዓት ታንጸው አደጉ። በእንግሊዝ አገርም በሳንድኸርስት ወታደር አካዳሚ በመኮንንነት ተመርቀዋል። በእንግሊዝ አገር ቆይተው ትምህርታቸውን ለመቀጠል በተሰናዱበት ወቅት በአስቸኳይ ድረስ የሚል መልእክት ከአባታቸው ደረሳቸው። አልጋወራሽ ሐሰን ገስግሰው ብሩናይ ሲደርሱ አባታቸው በጊዜው አስገራሚ የተባለውን ውርስ አዘጋጅተው ጠበቋቸው። ዘውዳቸውን ከነሙሉ ሥልጣኑ ውረሰኝ አሏቸው። ልጅየው ሐሰን ዘውዱን ከደፉና ሥልጣኑን ካደላደሉ በኋላ ግን ከጀርባ ሆነው የብሩናይን ዕጣ ፈንታ ለመወሰን ከፈለጉት አባታቸው ጋር መግባባት አቃታቸው። አባት እንደ ወትሮ የማዘው ይፈጸም ባይ ሆኑ፣ ልጅ ደግሞ አንድ ጊዜ በትረ መንግሥቱን ከጨበጥኩ ወዲያ እንዳወቅኩና እንዳፈተተኝ ማድረግ የኔ ተራ ነው ብለው እምቢ አሉ። ጸባቸው ከቤተ መንግሥቱ ወጣና በሬዲዮና በቴሌቪዥን ጋዜጠኞች ፊት መጨቃጨቅ ደረሰ። ጋዜጠኞች ደግሞ እንኳንስ ፊታቸው ተጨቃጭቀውላቸው ልትጣሉ አስባችኋል ወይ ብለው ነገር መጎርጎር ይወዳሉና የአባትና የልጁን ልዩነት አጎሉት። ወትሮም ቢሆን ስልጣን አባቴ፣ ልጄ፣ ወንድሜ፣ ጓዴ፣ አብሮ አደጌ የሚሉ ነገር አታውቅም። ብዙ ጊዜ ስልጣን ያዘመመችላቸው ሰዎች የሚመርጡትና ቀዳሚ መለኪያቸው የሥጋ ዝምድናቸውንና የኋላ ግንኙነታቸውን ተንተርሰው ሳይሆን የሚታመንና የማይቀናቀን በመሆኑ ነው። ስለዚህ የብሩናይን ነገሥታት አባትና ልጁን መርዘኛዋ ሥልጣን አለያያቻቸው። ነገሩ እየተካረረ ሲሄድም የጦር ኃይሉና ፖሊስ ጣልቃ ገብተው አባትየውን አንድ ጊዜ አሳልፈህ ስልጣንህን ሰጥተኸዋልና ከእንግዲህ ልጅህ እንዳሻው ይምራ ብለው ወሰኑባቸው። ከዚያ ወዲህ ንጉሥ ሐሰን እንዳሻቸውና ደስ እንዳላቸው ብሩናይን ይመሯታል። ብሩናይ እጅግ ሀብታም አገር ናት። ከዓለም ሀብታም አገሮች በአምስተኛነት ደረጃ ያስቀመጣት የነዳጅ ምርቷ ነው። በየቀኑ 167,000 በርሜል ነዳጅ ታመርታለች። 25.3 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝም በየቀኑ ታወጣለች። ንጉሥ ሐሰን የብሩናይ ሕዝብ በነጻ የተሟላ ትምህርት እንዲያገኝ አድርገዋል። ሕክምናና ትምህርት በነጻ ነው። ሕዝቡ ለመንግሥት ግብር አይከፍልም። ለመኖሪያ ቤት ግንባታ መንግሥት ይደግፈዋል። ዋናውን ምግባቸውን ሩዝንም ከውጭ አገር መንግሥት ያስገባል። በእነዚህና በነፍስ ወከፍ ገቢው ስሌት የብሩናይ ሕዝብ ተመችቶት ነዋሪ ነው ይባልለታል። ከንጉሣውያን ቤተሰቡ አኗኗር ጋር ሲወዳደር ግን ሕዝቡ በገንዘቡ ተጠቃሚ ሆኗል ብሎ ለማሰብ የሚቻል አይደለም። ይሁንና ሕዝቡ የራሱን ምቾት እንጂ የነገሥታቱ የተቀናጣ አኗኗር ለእኔ ካልሆነ እያለ ስለማያብሰለስል እስካሁን የሚነገርለት በሰላምና በጸጥታ መኖሩ ነው። በብሩናይ ነዳጅ የተገኘው በ1910ዎቹ መጨረሻ ጀምሮ ነው። በተለይ የነዳጅ ምርት ከፍተኛ ገቢ ማስገኘት ከጀመረበት ከ1950ዎቹ ጊዜ ጀምሮ ዋናው ድርሻ የንጉሣዊ ቤተሰብ ሆኗል። ትርፉን የሚያዙበትና የሚናዘዙበት መንግሥት ሳይሆን ንጉሥ ሐሰን አልቦልካህ ናቸው። እስካሁንም ድረስ በሀገሪቱና በንጉሡ ሀብት መካከል ልዩነቱ ግልጽ ሆኖ አይታይም። እንደሚታመነው ብሩናይ የንጉሥ ሐሰን አልቦልካህ ንብረት ናት። ሙሉ ስማቸው ሱልጣን ሐጂ ሐሰን አልቦልካይም ኒውዘዲን ዋደላ ነው የሚባለው። በ21 ዓመታቸው የደፉትን ዘውድ ለ50 ዓመታት ለመጠበቅ ችለዋል። ሱልጣን ሐሰን አልቦልካይ የቡሩናይ ንጉሥ ብቻ አይደሉም። ለቡሩናይ እኔው እሻላታለሁ ብለው ጠቅላይ ሚኒስትሩም፣ የመከላከያ ሚኒስትሩም፣ የገንዘብ ሚኒስትሩም፣ የጦር ኃይል ጠቅላይ አዛዡም እርሳቸው ናቸው። ንጉሡ ይህን ሁሉ ሥልጣን ይዘው ደከመኝና ከበደኝ አላሉ። የፖሊስ ዋና ኢንስፔክተርነቱም የእርሳቸው ነው። የነዳጅ ድርጅቱን፣ የብሮድካስትና የማስታወቂያ አገልግሎት ኃላፊነቱንም ደራርበው ይዘዋል። የቡሩናይ የሙስሊም እምነት የበላይ ጠባቂም ናቸው። ሱልጣን ሐሰን ለሕዝቤ ስል የማልችለው ሸክም የለም ብለው በሥልጣኑ ሁሉ እያዘዙ አገለግለዋለሁ ብለዋል። ነጻ ፕሬስ ብሎ ነገር አስፈላጊ ስላልመሰላቸው ለሕዝባቸው አልፈቀዱለትም። በእርሳቸው ቀጥተኛ አመራር ስር ባለው ሬዲዮና ቴሌቪዥን የሚተላለፉትን ንጉሣዊ ዜናዎች እያየና እየሰማ በተመረጡለት ሙዚቃዎች እንዲዝናና ተፈቅዶለታል። እንግዲህ የብሩናይ ሕዝብ በጥሩ ደረጃ ቢኖርም የሌላው ሀገር ሕዝብ መብት፣ ነጻነት እያለ የሚራቀቅባቸውን ፍላጎቶቹን አላገኛቸውም። ሱልጣን ሐሰን አልቦልካህ በአብዛኛው የዓለም ሕዝብ በተለይም በሩቅ ምስራቅና በአውሮፓ የሚታወቁት ተዝቆ በማያልቀው፣ ተቆጥሮ በማይጨረሰው፣ እንዳፈርና እንዳሸዋ በበዛው ሀብታቸው ነው። ፎርቢስ የተሰኘው መጽሔት ባወጣው ዘገባ የንጉሡ ንብረት ከ20 ቢሊዮን የአሜሪካን ዶላር በላይ ሲሆን የሀብት ደረጃቸውን አምስተኛ አድርጎታል። በእያንዳንዷ ሴኮንድ 100 ዶላር ያገኛሉ። እስከ 1900ዎቹ መጨረሻ በዓለም ከሚገኙት ሀብታሞች የመጀመሪያው ነበሩ። ንብረታቸው በብሩናይ ብቻ ሳይሆን ከእስያ እስከ አውስትራሊያ፣ ከአሜሪካ እስከ አውሮፓ ተዘርግቷል። የሚኖሩበት ቤተ መንግሥት ጭምር ከዓለም መሪዎች ከሚኖሩባቸው ቤተ መንግሥት በስፋቱም በውድነቱም የሚወዳደረው አልተገኘም። መቼም ጨዋታችን የሚመለከተው ሱልጣን ሐሰንን ነውና የገንዘባቸውን መጠን የቻልሁትን ያህል እንኳ ካልነገርኋችሁ ዋና መገለጫቸውን መዘንጋት ይሆናል። ስለዚህ ከቤተ መንግሥታቸው ልጀምርላችሁ። በዓለም ትልቁና ከቫቲካን ሕንፃ ይበልጣል የሚባለው ቤተ መንግሥታቸው ያረፈው በ200,000 ስኩዌር ሜትር ላይ ነው። ቤተ መንግሥቱ 1700 ክፍሎችና 257 መታጠቢያ ክፍሎች አሉት። በእነዚሁ ክፍሎች ሱልጣኑ ከነ ቤተሰቦቻቸው ይኖሩባቸዋል። በዚያው ቤተ መንግሥት 800 መኪኖች የሚቆሙበት ቦታ ተዘጋጅቷል። አምስት መዋኛዎችም ተሰርተውለታል። ከሁሉም በላይ እጅግ የሚያስደንቀው የተሰራበት ቁስ ነው። ንጉሡ የሚጠቀሙባቸው ክፍሎች በወርቅ ቅብ አሸብርቀዋል። ክፍሎቹ ውድ በሆነ ማዕድን እንዴት እንደተሰሩ ዘርዝሮ ማስረዳት ያዳግታል።
ግን ቢያንስ የመታጠቢያ ቤቱ ማጽጃ ብሩሽ መያዣው የተሠራው ከወርቅ ቅብ ነው ብላችሁ የሌላውን መገመት ያስችላችኋል። በዚያ ቤተ መንግሥት በዓመት 3 ጊዜ ለሕዝባቸው ግብር ያገቡበታል። ሱልጣን ሐሰን መኪና የመሰብሰብ ፍቅር ስላላቸው በዓለም ውድ የተባሉ መኪኖችን ገዝተዋል። መርቸዲስ፣ ጃጓር፣ ሮልስ ሮይስ፣ BMW እና ሌሎችም በዓለም የታወቁ የቅንጦት መኪናዎች በሱልጣን ሐሰን እጅ ናቸው። አስደናቂው ነገር የመኪናዎቹ አይነት ብዛት አይደለም። በዓለም የመጀመሪያው ያስባላቸው የመኪናዎቹ ቁጥር ግን አስገርሞ አያባራም። ሱልጣን ሐሰን ግምታቸው 5 ቢሊዮን የአሜሪካን ዶላር የሆኑ 7000 መኪኖች ገዝተዋል። በቅጡ ሰምታችሁኛል። 7000 የቤት መኪኖች፣ 600 ሮልስ ሮይስ፣ 450 ፌራሪስ፣ 134 መርቼዲስ፣ 209 BMW እና ሌሎችም። ከነዚህ አንዳንዶቹ መኪኖች በዓመት ሁለት ጊዜ እንኳን ለመነዳት ዕድል አላገኙም። እርሳቸው ደጋግመው የተጠቀሙበት ሮልስ ሮይስ መኪና ከሁሉም ልዩና ውድ ሆኖ ተሰርቷል። ውጪው በወርቅ ተለብጧል። ውስጡ ወርቃማ ሆኖ ሲያዩት ዓይን ይበዘብዛል። ሱልጣን ሐሰን መኪና ብቻ ሳይሆን በርካታ አይሮፕላኖችም አሏቸው። 17 አይሮፕላኖች ገዝተው የግላቸው አድርገዋቸዋል። የተለያዩ ቦይንጎች፣ ኤርባስ የግላቸው ንብረቶች ሆነዋል። በዓለም ሦስተኛውና ውድ የተባለው ቦይንግ 747 የግል አይሮፕላናቸው ውስጡን ለማሳመርና በወርቅ ለማንቆጥቆጥ ከፍ ያለ ጥረት ተደርጎበታል። በአይሮፕላኑ ውስጥ የተገጠመው ሳሎን፣ መኝታ ቤት፣ ወንበሮች፣ ጠረጴዛዎች በወርቅ የተለበጡና የተቀቡ ሆነው ተሰርተዋል። የፊት መታጠቢያው ግን የተሠራው ከንጹሕ ወርቅ ነው። አይሮፕላኑ ዋጋው በጊዜው 1 ሚሊዮን ዶላር ነው። ነገር ግን ውስጡን ለማሳመር ብቻ 1,200,000 የአሜሪካን ዶላር ወጪ ተደርጎበታል። ወርቃማው ጀት ተብሎ የሚታወቀውን በወርቅ የተንቆጠቆጠ አይሮፕላናቸውን ሲያስፈልጋቸው ራሳቸው ያበሩታል። በነገራችን ላይ ሱልጣን ሐሰን ቦይንግ አይሮፕላኖችን ማብረር ይችላሉ። ፕሬዚዳንት ባራክ ኦባማ ጠርተዋቸው ወደ አሜሪካ በሄዱበት ጊዜ ወርቃማውን ጀታቸውን ያበረሩት ራሳቸው ነበሩ። ፕሬዚዳንት ኦባማም ይህንኑ አንስተው የአየር ኃይል ቁጥር አንድ ችግር ቢያጋጥመው ማንን ማማከር እንዳለብን አውቀናል ሲሉ ቀልደዋል። ቀደም ብዬ እንደነገርኳችሁ የንጉሥ ሐሰን ንብረት ተነግሮ አያልቅም። ፈረስ ግልቢያ ስለሚወዱ 200 የግል ፈረሶች አሏቸው። የግላቸው የዱር እንስሳት መጠበቂያም አለ። ይህን ሁሉ ከነገርኳችሁ በኋላ በ10 ሺዎች የሚቆጠሩ ሙሉ የሱፍ ልብሶች፣ በአልማዝና በወርቅ ብቻ የተሰሩ ልዩ ሰዓቶች አሏቸው ብላችሁ ሊገርማችሁ አይገባም። የንጉሥ ሐሰን አልቦልካይ ንብረት በዚያች ሚጢጢ ሀገር ብቻ አይወሰንም። በአሜሪካ፣ በእንግሊዝ፣ በማሌዥያ፣ በአውስትራሊያ በ12 አገሮች 150 ቤቶች አሏቸው። በውጭ ያሉት ቤቶቻቸው ስፋት ከሚመሯት ሀገራቸው ከብሩናይ የቆዳ ስፋት በእጅጉ ይበልጣል። የሀብታቸውን መጠን ከዚህ በላይ እየዘረዘርን እንናገር ብንል ሰሚም ይሰለቻል፣ ነጋሪም ይደክማል። ሌላው ቀርቶ ቀበጥ የሚባለው ወንድማቸው ከመንግሥት ካዝና አጉድሏል ተብሎ የተከሰሰው በ14 ቢሊዮን ዶላር ጉድለት መሆኑ ስታስቡ የቤተሰቡን የመንደላቀቅ ደረጃ ልትገምቱ ትችላላችሁ። ወይም ሴት ልጃቸው አሜሪካ በሄደችበት ወቅት 30 ደቂቃ ብቻ ለምትቆይበት ቤት በ50 ሺህ አሜሪካን ዶላር የተገዛ የጽጌረዳ አበባ እንዲቆያት ማድረጓን ቅምጥል ኑሯቸውን አጉልቶ ሊያሳያችሁ ይችላል። ሱልጣን ሐሰን አልቦልካህ በሀብት ተራራ ላይ ተቀምጠው በሀብታቸውም ዓለማቸውን እየቀጩበት ወርቅና አልማዛቸውን ለጣታቸው ብቻ ሳይሆን መታጠቢያና የቆሻሻ መጥረጊያ አድርገው የሚኖሩ ንጉሥ ናቸው ብሎ ማጠቃለል ይሻላል። ብሩናይ በአብዛኛው የእስልምና ተከታይ ሀገር ናት። ሱልጣን ሐሰን ሀገራቸው በሸሪያ ሕግ የምትተዳደር መሆኗን ተፈጻሚነቱም አዋጁ በታወጀ ማግስት እንደሚጀምር ይፋ አደረጉ።
Sejarahnya Brunei Darussalam selaku bumi bertuah ini tidaklah pernah meminta kebenaran dari sesiapa untuk memilih Islam sebagai agama resmi negara.
በአላህ ፈቃድ ብሩናይ ዳሩሰላም እንደ ተባረከች ሀገር እስልምናን የሀገራችን እምነት እንዲሆን የማንንም ፍቃድ አልጠየቅንም። ዛሬም የሸሪዓ ሕጋችንን ተግባራዊ ለማድረግ ማንንም ፈቃድ አንጠይቅም። ምክንያቱም ሕጉ የተሰጠን ከአላህ በመሆኑ ነው።
ግብረ ሰዶማዊነት፣ ዘማዊነት፣ አስገድዶ መድፈር፣ በድንጋይ ተወግሮ የሚያስገድል፣ የሚያስገርፍና በአካል መቁረጥ የሚያስቀጣ መሆኑን ሲያውጁ የሰብአዊ መብት ድርጅቶች ኡኡ አሉ። በካሊፎርኒያ በሚገኘው ትልቁ ሆቴላቸው የሚጠቀሙ እንግዶችና ሠራተኞቹ ጓዛቸውን ጠቅልለው ወጡ። ተቃውሞም ተነሳባቸው። ያን ጊዜ 1.5 ሚሊዮን የአሜሪካን ዶላር በግላቸው እንደከሰሩት የብሩናይም የነዳጅ ሽያጭ ማዘቅዘቁ ታይቷል። የቱሪዝም ገቢዋም ቀንሷል ተብሏል። ግን በገንዘባቸው ብዛት ተቃውሞውን እያስታገሱ እስካሁን በክብር መኖራቸውን ቀጥለዋል። ሱልጣን ሐሰን የሸሪያ ሕግ ማወጃቸው እውነት ለእምነታቸው አስተምህሮ ተከትለው ነው ወይስ አንዳች ተቃውሞ ሊነገርበት የማይቻለውን መንግሥታቸውን የበለጠ አጠንክረው ለመጠበቅ ነው እያሉ የሚጠይቁ ታይተዋል። ለዚህም ምክንያታቸው ራሳቸው ሱልጣኑ የሸሪያ ሕግ ለማክበር የሚችሉ አይደሉም ስለሚባሉ ነው። ሱልጣኑ ሴት ወዳድ በመሆናቸው በታላቁ ቤተ መንግሥታቸው እስከ 40 የሚደርሱ ወጣት ሴቶችን ያስተናግዳሉ ይባላሉ። አልኮልም እንደሚጠጡ ለአንድ አፍታ በመኝታ ቤታቸው ቆይታ በአልማዝና በወርቅ ስጦታ ተንበሽብሻ 300,000 ዶላር ይዛ የተመለሰችው አሜሪካዊት መጽሐፍ ጽፋበታለች። ይህን ሁሉ እየጠቀሱ ራሳቸው የማያከብሩትን የሸሪያ ሕግ ማወጃቸው ለሥልጣናቸው ማጥበቂያ እንጂ ለእምነቱ ብለው አይደለም እያሉ ያሽሟጥጧቸዋል። ይኸውላችሁ የብሩናይ ንጉሥ ሱልጣን ሐሰን አልቦልካህ የሚኖሩት እንዲህ እያደረጉ እንዲህም እየሆኑ ነው። ከመዋቲዎች ጋር መኖር። በሩቅ ምስራቋ ኢንዶኔዥያ በደቡብ ግዛቷ በምትገኘው የቶራጃ ደሴት ለዓለም እንግዳና ለማመን የሚያስቸግር ባህል አለ። የሞቱ ሰዎች ከቋሚ ቤተሰቦቻቸው ጋር ለተወሰነ ጊዜ አብረዋቸው በቤታቸው መኖራቸውን ይቀጥላሉ። ቋሚዎቹ ለአስከሬኑ የሚበሉትንና የሚጠጡትን እየሰጡ እያናገሩትና ሰላምታ እየሰጡት ይሰነብታሉ። የቶራጃ ነዋሪዎች ለቤተሰቦቻቸው ያላቸው ፍቅር ይህ ይወስነዋል ስለማይባል ከሞትም በኋላ አጽሙ ከቤተሰቡ አይለይም። ከተቀበረ በኋላ እንኳን በየ3 ዓመቱ አጽሙ ወጥቶ ከቤተሰቡ ጋር ይገናኛል። ከሙታን ጋር የመኖር ወሬ አዲስ አይደለም። የተለያዩ ሰዎች እጅግ የሚወዷቸው ሰዎች ሲሞቱባቸው አስከሬኑን ከቤታቸው አስቀምጠው ስለመኖራቸው የግለሰብ ታሪኮች በተደጋጋሚ ተሰምተዋል። የቶራጃ ልማድ ግን የግለሰብ ፍላጎት አይደለም። ከ1 ሚሊዮን በላይ የሚሆነው ሕዝብ ባህል ነው። ስለዚህ የተማረ ያልተማረ፣ ምሁር ገበሬ ሳይባል ውጭ ሀገር የሚኖሩት የአካባቢው ሰዎች ጭምር ባህላቸውን ጠብቀው ከሙታኖች ጋር መኖራቸውን ቀጥለዋል። የኢንዶኔዥያ ግዛት የሆነችው በደቡብ ሱላዌሲ ደሴት ውስጥ የቶራጃ አካባቢ ትገኛለች። በተራራማዋና በደጋማዋ የቶራጃ አካባቢ ከ1,100,000 በላይ የሚሆኑ ሕዝቦች ይኖራሉ። አብዛኛዎቹ እምነታቸው የሆላንድ ቅኝ ገዢዎች በ19ኛው ክፍለ ዘመን ከገዟቸው ወዲህ የፕሮቴስታንት ክርስትናን ተቀብለዋል። ነገር ግን ነባር ባህላዊ ልማዱንም አልተዉትም። ከሞት በኋላ ስላለው ዓለም እነርሱ የሚያምኑት የክርስትና ሃይማኖት የሚሰብከውን አይደለም። ባህላቸው አሉክ ብሎ የሰየመው ከሞት በኋላ ሕይወት እንደሚኖር ያምናሉ። ሞትም ወደ አሉክ ወይም ወደ ሁለተኛው ዓለም መውሰጃ ሂደት እንጂ ድንገተኛ ደራሽ አይደለም ብለው በጥብቅ ያምናሉ። ስለዚህ እንደ ሌላው ዓለም አብዛኛው ሕዝብ ሟችን አይሸሹም፣ ሬሳ አይፈሩም። አጽሙን ሕፃናት ሳይቀሩ ይዳብሱታል፣ ያለብሱታል፣ ያጸዱታል። ከተቀበረበት እያወጡ ወደ ቤተሰቡ እየቀላቀሉ የቤተሰቡን ቁርኝት ለተከታታይ ትውልድ ይጠብቃሉ። የቶራጃን አካባቢ ነዋሪዎች በዚህ እንግዳ ልማዳቸው እጹብ ድንቅ ተብለዋል። ከ1960ዎቹ መጀመሪያ በፊት ስለ ቶራጃ ዓለም የሚያውቀው ነገር አልነበረም። በ1964 ለጉብኝት ወደዚያው አገር የሄዱ 50 አውሮፓውያኖች የቶራጃኖችን የመዋቲዎች አያያዝ ከናኙት በኋላ ያችን ደሴት ለማየት የሚጓጓው በዛ። በተለይ ናሽናል ጂኦግራፊክ ባለሙያዎቹን አሰማርቶ በአካባቢው ለመዋቲዎች የሚደረገውን አያያዝና የቀብሩን ሥርዓት ካሰራጨ በኋላ ቶራጃን የቱሪስቶች መስህብ ሆነች። የቱሪስት ቁጥር በየዓመቱ እየጨመረ በመሄዱም የኢንዶኔዥያ መንግሥት የቀብር ስፍራዎች ለቱሪዝም መስህብ እንዲሆኑና እንዳይነኩ ሕግ እስከ ማውጣት ደርሶ ነበር። ነገር ግን ቶራጃያኖቹ እንዴት በእኛ ባህል ሌላ ያዝበታል፣ አስከሬናችንንስ አትንኩ የሚለን ምን የቆረጠው መንግሥት ነው ብለው አምፀው ቱሪስቶቹን እስከ ማገድ ደርሰው ነበር። የሕዝብ ልማድ በአንድ ጊዜ ማስቆም ከባድ ነውና የኢንዶኔዥያ መንግሥት እንዳወቃችሁ ሁኑ ብሎ እግዱን አንስቷል። ቶራጃኖች ሞት ድንገተኛ ነው ብለው አያምኑም። ሞት ማለት ነፍስ ወደምትከማችበት ወይም ከሕይወት በኋላ ባለው ሕይወት እነሱ ፑያ ይሉታል የመተላለፊያ ሂደት ነው። አንድ ሰው ሲሞት ነፍሱን ወደ ፑያ የሚወስዳት አጓጓዥ ስለምትፈልግ አጣድፎ መቅበር አያስፈልግም። ስለዚህ ነፍሱ ያለ ችግርና በፍጥነት የምትጓጓዝበት ዝግጅት እስኪደረግ አስከሬኑ እቤት ይቆያል። የሚቆይበትም ጊዜ ከቀናት እስከ ዓመት ሊቆጠር ይችላል። ሟቹ እንደ ሀብቱና እንደ ታዋቂነቱ በ2 ሳምንትም በወራትም ባለጸጋ ከሆነ ደግሞ እስከ ዓመት ድረስ እቤቱ ይቀመጣል። ሟች እቤት ባለበት ጊዜ ሁሉ በሕይወት በነበረ ጊዜ የሚደረግለት እንክብካቤ አይጓደልበትም። በሸምበቆ አልጋ ላይ ተኝቶ ያማሩ ልብሶቹን ለብሶ ሴትም ከሆነች በጌጧ ሳይቀር ተውባ አስከሬኑ ያርፋል። በአስከሬን ማድረቂያና በውሃ በየዕለቱ ይታጠባል። ልብሶቹ፣ መኝታው፣ አካባቢው ሁሉ በንጽህና ይያዛል። ቤተሰቡ በጥንቃቄና ያለማጓደል ቁርሱንም ምሳውንም ራቱንም እያዘጋጁ በየሰዓቱ ያቀርባሉ። የሚጠጣውም ሻይም ይሁን ውሃ በየሰዓቱ ይቀርባል። ይህም እቤት በሚቆይበት ጊዜ ሁሉ የሚደረግ ነው። ለቁርስ የቀረበው ለምሳ አይደገምም። የናሽናል ጂኦግራፊዋ አሜንዳ ቤኒት ወደ ቶራጃዊው መዋቲ ቤት ሄዳ በነበረ ጊዜ ያጋጠማትን እንዲህ ብላ ጽፈዋለች።
አንድ ቀን ከሌሊቱ 7 ሰዓት ገደማ የሟች ባለቤት ኤልሳቤጥ ራንቴ የተጋረደውን ወርቃማ መጋረጃ ገለጠችውና ሁለታችንም ወደ ውስጥ ገባን። ወደ ባሏ ጠጋለችና ፓፓ ብላ ጠራችው። ከሩቅ ቦታ እንግዶች መጥተውብናል አለችው። ከኋላችን ትልቁ ልጅ ጃማ ትሪ ይዞ ወደ ክፍሉ ገባና ሩዝ ይሄውና አባባ፣ አሳም ተዘጋጅቷል አለው። ከክፍሉ ስንወጣ ኤልሳቤጥ ቀስ አለችና ፓፓ ተነስ፣ የራት ጊዜ ደርሷል አለችው። አባባ ፎቶግራፍ ልታነሳህ ነው ሲል ወደ ኋላዬ መለስ አልኩ። ቤተሰቦቹ ይናገራሉ እንጂ መልስ ስለማይፈልጉ ይግባባሉ። የኤልሳቤጥ ባል የከተማ የጋብቻ አስፈጻሚ ቢሮ ሰራተኛ ነበር። ከሞተ 2 ሳምንት አልፎታል። ባለጸጋ ከሚባሉት የከተማው ነዋሪዎች አንዱ የነበረው ሳምቼ በእንጨት አልጋ ላይ በተነጠፈው ቀይ ብርድ ልብስ ላይ ሳይንቀሳቀስ ቢተኛም ቤተሰቦቹ ያዳምጣል ብለው ስለሚያምኑ በቤት የተደረገውን ሁሉ አይደብቁትም። ይህን የምናደርገው አለኝ ሌላኛው ልጅ ዮኬ፣ ስለምንወደውና እጅግ ስለምናከብረው ነው አለኝ። ኤልሳቤጥም እኛ ከመብላታችን በፊት እርሱን ማብላት አለብን አለችኝ።
እናቱ የሞተችበት የቶራጃ ነዋሪም እንዲህ ብለዋል።
Mayat atau jenazah yang ada sebab
የሞተ ሰው አስክሬን አንፈራም። ምክንያቱም ለአባቶቻችን ያለን ፍቅር ከፍርሃታችን በላይ እጅግ ከፍ ያለ ነው። የቶራጂያን ሕዝቦች የሞተ ሰው እቤቱ ካለ አልሞተም ብለን እናምናለን። ሞታለች ወይንም ሞቷል ሳይሆን ታሟል ወይንም ታማለች ነው የምንለው። ለዚህም ነው ምግባቸውን የምናቀርብላቸው። ለምሳሌ ምሽት ሲሆን የክፍሏ መብራት እንደ በራ ይቆያል። ሌሎች ሲጸልዩ እኛ ከእሷ ጋር አብረን እንጸልያለን። ምክንያቱም እስካሁን ስለተኛች ነው።
አቅራቢዎቹም ሆኑ ቤተሰቡ አስከሬኑ ወዳለበት ክፍል ሲገቡ ሰላምታ ማቅረብ አይረሱም። ልክ እንደሚሰማቸው አድርገው የዋሉበትን የተቸገሩትን ጸጥ ብሎና ዧ ብሎ ለተኛው አስከሬን ይነግሩታል። ቶራጃኖች ይህን ሁሉ የሚያደርጉት ሟቹን ሞተ ብለው ስለማያምኑ ነው። ታመመ እንጂ አልሞተም፣ ወደ መቃብሩም እስኪሄድ ድረስ ነፍሱ ቤት ትቆያለች ብለው አጥብቀው ስለሚያምኑ ነው። ይህን እምነታቸውን ደግሞ ማንም ተከራክሮ ሊረታቸውም ወይም ሊያስተዋቸው አይችልም። የቶራጃኖች የቀብር ሥርዓት እንዲህ በቀላሉ የሚከናወን አይደለም። አስከሬኑ በወርም በዓመትም ቆይቶ ወደ ዋሻ በሚያርፍበት ቦታ የሚሄድበት ቀን የቀብር ሥነ ሥርዓት መፈጸሚያ ተደርጎ ይቆጠራል። ክንውኑም አንድ ሳምንት ያህል ይፈጃል። ያን ዕለት በሀገር ውስጥና በውጭ ሀገር ያሉት ዘመድ ወዳጆች ይሰበሰባሉ። በሰፊ ሜዳ ድንኳን ተቀጣጥሎ ይጣልና ለቅሶውም የደስታ ጭፈራውም አንድ ላይ ይከናወናል። ያን ዕለት እጅግ ብዙ የደለቡ የጎሽ ሰንጋዎችና አሳማዎች ይታረዳሉ። ብዛታቸው እንደ ሟቹ ሀብትና ድህነት ይለያያል። አነሰም በዛ ግን የበሬ እርድ ማድረግ የግድ ነው።
አትክልትና የሩዝ ምግብ በመቶ ለሚቆጠሩ ለቀስተኞች ቀረበና አስከሬኑ ከአልጋው ወደ አስከሬን ሳጥኑ ተዛወረ። ወደ ሳጥኑ የገባው ወደ ቀብር ቦታ ሊሄድ አይደለም። ቀብሩ የሚፈጸመው ከ10 ወራት በኋላ ነው። ኤልሳቤጥ ሚስቱም አብራው ትኖራለች። ለብቻው ትታውም አትሄድም። አስከሬኑ እስኪቀበር ድረስም ቤተሰቡ የሚጠራው ታማሚው አባት እያለ ነው። ምክንያቱም ይላሉ፣ ምክንያቱም አባታችን ባይሰማና ባይለማም ነፍሱ እቤት ውስጥ ናት።
የሚታረዱት ሰንጋዎች በበዙ ቁጥር ሟች ወደ ሁለተኛው ዓለም ወደ ፑያ ለመሄድ ሰረገላ ሆነው ያፋጥኑለታል ስለሚባል እስከ ተቻለ ድረስ እስከ 100 የሚደርሱ የጎሽ ሰንጋዎች ይታረዳሉ። እስከ 20ና 30 የጎሽ ሰንጋዎች ማረድማ የተለመደ ነው። የሚታረዱት ወይፈኖችና አሳማዎች በገንዘብ ሲተመን እስከ 400 ሺህ የአሜሪካን ዶላር እንደሚደርስ ተነግሯል። የአሳማው እርድና ሟቹ ታመመ ከተባለበት ጊዜ ጀምሮ ለመስተንግዶውና የሌሎች የምግብና የመጠጥ ወጪዎች ሲታሰቡ ይሄ ሁሉ ገንዘብ ከየት ይገኛል ተብሎ እጅግ የሚያስደንቅ ከፍተኛ ወጪ ይሆናል። ቶራጃኖች ግን የሟቹ ገንዘብ ካልበቃ በተራዘመው የለቅሶ ቆይታቸው ወቅት በውጭ ሀገር የሚኖር ዘመድ ሳይቀር እየላከ ገንዘቡን ያጠራቅማሉ። ለቶራጃ ሰው የቀብር ማስፈጸሚያ ለሚውለው ዝግጅት የሚወጣው ወጪ ስጋን ብቻ ሳይሆን አጥንትን የሚጨርስ፣ ላብ ብቻ ሳይሆን ደም የሚያፈልቅ አይነት ነው። የሟች ቤተሰብ ከሀብት ተራራ በአንድ ጊዜ መቀመቅ የሚወርድበት ዝግጅት መደረጉ ጎጂ ባህል ነው ብሎ መንግሥት ሊያከላክል ቢሞክርም አልተሳካለትም። ምን አገብ! አስከሬኑ በሳጥን ሆኖ የባህላዊው ቤት ይሰራለታል። በቤቱ ውስጥ የገባውን አስከሬን ለመሸከም በአንድ ጊዜ ከ20 እስከ 30 ሰው ሊያሸክም የሚችል የቀርከሃ ቃሬዛ ይሰራል። አስከሬኑ ከቤት ሲወጣ ጥቂቶች ሲያለቅሱ፣ ብዙዎቹ እየጨፈሩና እየዘፈኑ ለቃስተኛው ወደ ተሰበሰበበት ሜዳ ይደርሳሉ። በሜዳው ላይ ድንኳን ተቀጣጥሎ ለቃስተኛው ከችሞ ይጠብቃል። የታረዱት ሰንጋዎችም ጭንቅላት ተደርድሮ አሳማዎቹም እንዲታዩ ሆነው ይጠባበቃሉ። እንዲህ መደረጉ የታረዱት ብዙ በመሆናቸው ሟቹ በፍጥነት ወደ ሁለተኛው ዓለም መሸጋገሩን አይቶ ደስ እንዲለው ነው። የታረዱት ከብቶች ሥጋ ለለቃስተኛው ይታደላል። በመጨረሻም ወደሚቀበርበት ማረፊያ ዋሻ ከመድረሱ በፊት በራሱ ሩዝ እርሻ ላይ አስከሬኑ እንዲያርፍ ይደረጋል። ተሸካሚዎቹና ለቃስተኛውም ውሃ ይራጫሉ። አስከሬኑን የተሸከሙት ወጣቶች እያወኩ እየቀለዱና እየጨፈሩ ዋሻው ሲያደርሱት የፕሮቴስታንት ሃይማኖት አባት ከመጽሐፍ ቅዱስ ክፍል አንብበውና ሥርዓተ ፍትሐቱን ፈጽመው አስከሬኑ ከተቆፈረለት ዋሻ ያርፋል። በሞተ በሳምንትም ይሁን በወር ወይም በዓመቱ ያርፋል ማለት። ለአነጋገር እንዲመች የቀብር ሥነ ሥርዓት ይባላል እንጂ ቶራጃኖች በሌላው ዓለም እንደተለመደው መሬት ውስጥ አይቀበሩም። መሬት ውስጥ ሳይሆን በቋጢ በተፈለፈለ ፉካ ወይም ዋሻ ውስጥ አስከሬኑን ያሳርፋሉ። ዋሻውን መፈልፈልም የተወሰነ ጊዜ ይፈልጋል። በዋሻው ውስጥ ሦስት አይነት የአቀባበር ዘዴ ይጠቀማሉ። አንደኛው በዋሻው ውስጥ መቅበር ሲሆን፣ ሌላው በሳጥን ውስጥ እንደሆነ በዋሻ ውስጥ ሳይቀብሩ ማስቀመጥ ነው። በተጨማሪም በዋሻ ውስጥ ቀጥ ብሎ እንዲቆም ያደርጉታል። የሕፃናት ከሆነ ሳጥኑ በዋሻው ውስጥ ሲቆም፣ ባለሀብት ሲሆን ደግሞ ልብሱም ገንዘብ ጭምር ከሳጥኑ አጠገብ ይቀመጥለታል። ምናልባት ከፈለገው ብለው ነው። ማንኛውንም አቀባበር ቢጠቀሙ እንደገና ለማውጣትና አስከሬኑን ለማየት የማያስቸግር መሆኑን ማረጋገጥ ግን የግድ ነው። ምክንያቱም ቱራጃኖች ሟቲ ቤተሰቦቻቸውን ደጋግመው ከቀብር ቦታ ስለሚያወጡ ነው። በቶራጃ ነዋሪዎች ዘንድ ለሞተ ሰው ከሚለቀሰው ይልቅ የሚጨፈርለት ረጅሙን ጊዜ ይወስዳል። መጨፈራቸው ሐዘናቸውን እንዲያቃልልላቸውና ሟች ረጅም ጉዞ የሚሄድ በመሆኑ መንፈሱ ዘና እንዲል ይረዳዋል ብለው ነው። በቀብሩ ሥነ ሥርዓት ማግስት ከበሬ ቆዳ የተሠራ ጋሻ ይዘው፣ ከበሬ ቀንድ የተሠራ የራስ ጥሩር አጥልቀው፣ ጎራዴ ይዘው ሟቲው ይሠራው የነበረውን እየጠቀሱ ይጨፍራሉ። የቀብሩ ሥርዓት ሲፈጸም ወይም በሚቆይበት ዋሻ ሲደርስ ጠና ያሉ ሴቶች ማካቲያ የተሰኘውን ጭፈራ ይጨፍራሉ። የማካቲያ ጭፈራ የሟቹን ደግነትና ታማኝነት ለማሳየት ነው ብለው ያምናሉ። ወይፈኖቹና ሳማዎቹ ከታረዱም በኋላ ጎረምሳ ወንዶችና ሴቶች በእጃቸው እያጨበጨቡ ማዶንዶን የተሰኘውን እስክስታ፣ የቶራጃ ሰዎች ሰው ሲሞትባቸው መጨናነቅ አይወዱም። ሟቲውን ደስ ለማሰኘት በእንባ ሳይሆን በዘፈንና በዳንስ ይሸኙታል። የቀብር ሥነ ሥርዓት ከተፈጸመ አንድ ዓመት በኋላ አስከሬኑን ካረፈበት ፉካ ወይም ዋሻ ያወጡታል። ማናኔ ይሉታል። በአብዛኛው የሚከናወነው በነሐሴ ወር ነው። ያን ጊዜ ዓመት የሞላውን መዋቲ ከተቀበረበት አውጥተው ከቤተሰቡ ጋር እንዲቀላቀል ያደርጉታል። ያልፈረሰውን አጽም በናፍቆት እየነካኩና እያቀፉ አቧራውን ያራግፋሉ። አዳዲስ ልብስ ይለውጡለታል። ሴትም ከሆነች የአንገት ጌጡም ሁሉም በአዲስ ይለወጣል። ይህ የማናኔ ሥርዓት በየዓመቱ ቢበዛ በየ3 ዓመቱ የሚከናወን ነው። ሕፃናት ሳይቀር ከ30ና ከ40 ዓመታት በፊት የሞቱ ቅድመ አያቶቻቸውን አጽም እንዲያው ይደረጋል። አስከሬኑን ከሳጥኑ አውጥተው እያቀፉ እየተደገፉ አብረው ፎቶግራፍ ይነሳሉ። ከሞተ 38 ዓመታት ያሳለፈውን የ1 ዓመት ሕፃን ልጅ አሁንም በየጊዜው አስከሬኑን እያወጡ በቤተሰቡ ዘንድ ይታያል። እንዲህ የምናደርገው ታዳጊዎች አያት ቅድመ አያቶቻቸው፣ አክስትና አጎቶቻቸው ምን እንደሚመስሉ እያዩ አክብሮታቸውንና ፍቅራቸውን ለተከታታይ ትውልድን ለማስተላለፍ እንዲቻል ነው ብለው ያምናሉ። የቶራጃን ሕፃናቶች ሳይቀር አስከሬኑን ሲዳብሱም አይፈሩም። በየዓመቱ የአባትና እናቶቻቸውን አጽም እያወጡ ፍቅራቸውንም እያደሱ በራሳቸው መተማመናቸውንም ይቀጥላሉ።
አብራችሁን ስለቆያችሁ እናመሰግናለን።